እንደምን አላችሁ ተማሪዎች? ይህ በእውቀት ቲዩብ የተዘጋጀ የሚቀርብላችሁ ተከታታይ ቪዲዮ ትምህርት ፕሮግራም ነው። በዛሬ ቪዲዮ ትምህርት ፕሮግራማችን የሰባተኛ ክፍል አማርኛ ምዕራፍ 6ን አብረን እናያለን። አማርኛ ምዕራፍ 6 it's about ስለ ልቦለድ ያወራል። ልቦለድ ከርዕሱ እንደምንረዳው ሰዎች ከልባቸው ወይም ደግሞ ከውስጣቸው አፍልቀው የሚጽፉት ነገር ነው አይደል? ልቦለድ ስሙ ራሱ የሚያመለክት። ልቦለድ ውስጥ የተለያዩ ነገሮች አሉ፣ ገጸ ባህሪያቶች አሉ። የልቦለድ ለምሳሌ ገጸ ባህሪያት የምንለው ምንድን ነው? ልቦለድ ውስጥ የተለያዩ content ኦች፣ ልቦለድ ገጸ ባህሪ የምንላቸው በልብ ወለድ ወይም በተውኔት ጽሁፍ ውስጥ ምን አይነት ቦታ ያላቸው ናቸው? ያሉት ባለ ታሪኮች ወይም በዛ ላይ የተሳተፉ የምንላቸው፣ የወከልናቸው፣ ስዕላዊ መግለጫ የምንሰጥባቸው ባለ ታሪኮች ሰዎች ምን ይባላሉ? ገጸ ባህሪ እንላቸዋለን። Okay፣ የኛውን ገጸ ባህሪ ምናምን አድርገን የሆነ ገጸ ባህሪ ለሆነ ነገር፣ የሆነ ገጸ ባህሪ ለሆነ አካል፣ የሆነ ታሪክን በሆነ ገጸ ባህሪ የምንመስልበት ሂደት ነው። ልቦለድ ላይ እንግዲህ ልቦለድ አንዱ part ነው። ሌላ ልቦለድ ስንሰራ ምን አለ? መቼት አለ። መቼት in a sense ምንድን ነው? በልብ ወለድ ውስጥ ምንድን ነው ወይም በተውኔት ጽሁፍ ውስጥ ታሪኩ የሚፈጸምበት ስፍራ፣ ጊዜ ነው። Okay፣ መቼት የምንለው በልብ ወለድ ውስጥ ወይም በተውኔት ጽሁፍ ውስጥ ምን የሚሆንበት፣ ታሪኩ ምን የሚሆንበት፣ የሚፈጸምበት ስፍራ ወይም ጊዜ ምን እንለዋለን? መቼት እንለዋለን ማለት ነው። እንግዲህ ይሄ በልብ ወለድ ውስጥ ካሉ አንድ የምናወራቸው point ኦች ነው። ሌላ point አለ። ምንድን ነው? ግጭት የሚባል ነገር አለ። ልብ ወለድ ላይ ምን ብለን የምናወራው ነገር አለ? ግጭት። ግጭት የሚባለው በልብ ወለድ ወይም በተውኔት ውስጥ ያሉ ገጸ ባህሪያት በታሪክ ሂደት ወይም ደግሞ በዛ በሂደት ውስጥ በሌሎች ገጸ ባህሪያት ወይም ከተፈጥሮ ጋር የሚፈጥሩት ፍትጊያ ነው። Okay፣ የተለያየ ፍትጊያ ይኖራል። ማለትም አንድ ታሪክ ሲጀመር ዝም ብሎ አልጋ በአልጋ የሆነ ጽሁፍ ብንጽፍ ልብ ወለድ አይሆንም። ልብ ወለድ የሆነ ገጸ ባህሪ እንፈጥራለን። ያ ገጸ ባህሪ ከተለያዩ አካሎች ጋር የሆነ conflict ውስጥ ይገባል። የሆነ interest of conflict ሊሆን ይችላል። በሆነ በተለያየ መልክ ብቻ conflict ውስጥ ይገባና ከዛ በኋላ በእነዚህ conflict ኦች ውስጥ ደግሞ ምን ይሆናል? ግጭቱ በጣም የታሪኩ ሂደት ላይ የሚፈጠሩ የተለያዩ ግጭቶች አሉ፣ ፍትጊያዎች አሉ። የሆነ ነገርን save ለማድረግ፣ የሆነ ነገር ለማግኘት ሊሆን ይችላል። ይሄ የልብ ወለድ ምን እንለዋለን? ግጭት እንለዋለን ማለት ነው። በልብ ወለድ ውስጥ እንግዲህ ሌላው point በልብ ወለድ ላይ የምናወራው point ምንድን ነው? ጭብጥ ነው። Okay፣ ጭብጥ። ጭብጥ normally በልብ ወለድ ወይም በተውኔት ጽሁፍ ውስጥ ሊተላለፍ የተፈለገው ፍሬ ነገር ማለት ነው። Okay፣ ጭብጥ ታስይዛለህ፣ ጭብጥ ታስይዣለሽ። በልብ ወለድ ላይ ማስተላለፍ የተፈለገው ጽንሰ ሀሳብ ወይም ፍሬ ነገር በዛ ውስጥ እንዲተላለፍ ወይም ደግሞ አንባቢው ወይም ያንን ነገር እንዲረዳ የተፈለገው ሰው ሊይዘው or መንደርደሪያ ሊያደርገው የሚገባ ጭብጥ ይኖረዋል። ግጭት ምናምን፣ ገጸ ባህሪ ምናምን ከመፈለጋችን ወይም ደግሞ ከመፍጠራችን በፊት ሁሌ አንድ ነገር ምን ያስፈልገዋል? የራሱ የሆነ ጭብጥ ያስፈልገዋል ማለት ነው። ጭብጥ መነሻ ሀሳባችን ወይም ደግሞ ፍሬ ነገር ማለት ነው። ሌላው እንግዲህ እነዚህ በሙሉ በልብ ወለድ ውስጥ የምናያቸው point ኦች ናቸው። ስለ ጭብጥ፣ በልብ ወለድ ላይ ስለ ተውኔት የተለያዩ ነገሮች በልብ ወለድ ላይ እንግዲህ ገጸ ባህሪያቶች ይኖሩናል። ከገጸ ባህሪ ባሻገር ደግሞ ምን ይኖረናል? ግጭት ይኖረናል። ከግጭት በኋላ ደግሞ ምን ይኖረናል? መቼት አለን። ከመቼት በኋላ ምን አለ? ጭብጥ አለ፣ መቼት አለ፣ ግጭት አለ እና ገጸ ባህሪ አለ። አንድ፣ ሁለት፣ ሶስት፣ አራት ነገሮች እንግዲህ አራት ክፍሎች አሉት ማለት ነው። Okay፣ ሌላው እንግዲህ አረፍተ ነገር ደግሞ አለ መጽሐፋችሁ ላይ። እንግዲህ ስለ አረፍተ ነገር unit 6 ላይ የሚያወራው የሆነ point አለ። እኔ ደግሞ ስለ እሱ ነግራችኋለሁ። አረፍተ ነገር normally በሁለት እንከፍለዋለን። ድርብ አረፍተ ነገር መመስረት ይላል። ድርብ የሚለውን ቃል ዝም ብለን ስናየው ሁለት አረፍተ ነገሮች ምን ሆነው ነው? ሁለት አረፍተ ነገሮች አንድ ላይ ሲሆኑ ምን form ያደርጋሉ? ድርብ አረፍተ ነገር form ያደርጋሉ። ድርብ አረፍተ ነገር ማለት ሁለት individual ወይም በግል ሊቆሙ የሚችሉ ሁለት አረፍተ ነገሮችን አያይዘን ወይም ደራርበን የምናቀርብበት ሂደት ምን እንላለን? ድርብ አረፍተ ነገር እንለዋለን። ለምሳሌ ድርብ አረፍተ ነገር ምንድን ነው? ሁለት ወይም ከሁለት በላይ የሆኑ ምን አረፍተ ነገሮች ነጠላ አረፍተ ነገሮችን በአያያዥ አማካኝነት በማጣመር ሌሎች ድርብ አረፍተ ነገሮችን መመስረት ይቻላል። መመስረት ነው ዋናው። አያያዦች ግን ያስፈልጋል። ሁለት ወይም ከሁለት በላይ የሆኑ ምን ነጠላ አረፍተ ነገር ምን ማለት ነው? ነጠላ አረፍተ ነገር ስንል በራሱ ብቻውን ቆሞ ምን መስጠት የሚችል ነው? ትርጉም መስጠት የሚችል ምን እንለዋለን? ነጠላ አረፍተ ነገር እንለዋለን ማለት። ሁለት ወይም ከሁለት በላይ የሆኑ ነጠላ አረፍተ ነገሮች በአያያዥ አማካኝነት በማጣመር ሌሎች ድርብ አረፍተ ነገሮች መመስረት ይቻላል። ይሄ እንግዲህ አንደኛው point ነው። ሌላው point እንትን ነው። እዚህ ጋር በማጣመር ሌሎች ነገሮች መመስረት ይቻላል። አያያዥ የምንላቸው ቃላት ደግሞ ለምሳሌ አያያዥ ከምንላቸው ቃላቶች ይሁን እንጂ፣ እና፣ ስለዚህ፣ ነገር ግን፣ እንጂ የመሳሰሉት ናቸው። ይሁን እንጂ አሁን ሁለት ነገሮች እሷ እኮ በጣም እንደዚህ እንደዚህ ሄዳ እንደዚህ ነበረ፣ ግን አያችኋል፣ ግን በቃ የሆነ ነገር እንግዲህ አልተሳካም። በጣም እንደዚህ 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 አድርገው ይሁን እንጂ እንደዚህ በማድረጋቸው ግን ምንም ነገር አላተረፉም። በጣም ብዙ ሰዎችን እንደዚህ እንደዚህ ለመርዳት በጣም ብዙ ሰዎችን ረድተው ነበር። ይሁን እንጂ ሰዎች ግን ብለን ልንቀጥል እንችላለን። ይሁን እንጂ ችግሮችን ግን ማቃለል ምናምን and so on and so on። ስለዚህ ድርብ አረፍተ ነገር ላይ እንግዲህ መሰረታዊ ከሚባሉት ነገሮች እነዚህ ነገሮች ናቸው ማለት ነው። መጽሐፋችሁ ላይ unit 6 ላይ በ grammar ደረጃ ከተቀመጡ ነገሮች ውስጥ እንግዲህ እነዚህ ዋነኞቹ ናቸው ማለት ነው። ሌላው point እዚህ ጋር በ example ለማየት ብንሞክር ማለት ነው ምን አለ? የሂሳብ ትምህርት እወዳለሁ ይልና ነጠላ አረፍተ ነገር ነው። እወዳለሁ አይልም እዚህ ጋር፣ እወዳለሁ ለማለት ነው። ወ አርጓት። ከዛ በኋላ ነጠላ አረፍተ ነገር ነው አይደለ? ስለዚህ አሁን በሆነ ድርብ አረፍተ ነገር የሂሳብ ትምህርት እወዳለሁ ነጠላ አረፍተ ነገር ነው። ጥሩ ውጤት አላመጣሁም። ይሄ ሌላ ነጠላ አረፍተ ነገር ነው። የሂሳብ ትምህርት ይወዳል ግን ጥሩ ውጤት አላመጣም። ስለዚህ የሂሳብ ትምህርት እወዳለሁ ይሁን እንጂ ጥሩ ውጤት አላመጣሁም። ይሁን ያው የትኛውን አያያዥ ለየትኛው ቦታ ጋር መጠቀም እንዳለብን ማወቅ አለብን ራሳችን። ዞሮ ዞሮ ግን ምንድን ነው እንደዚህ አይነት አረፍተ ነገሮች ምን ይባላሉ? ድርብ አረፍተ ነገር፣ በእንግሊዝኛ lesson ኣችሁ ላይ compound sentence የምትሉት ማለት ነው። በምሳሌ መሰረት ይሁን እንጂ የሚለው አያያዥ በሁለቱ ነጠላ አረፍተ ነገሮች በሚያያይዝ ሌላ ድርብ አረፍተ ነገር ለመመስረት አስችሏል አይደለ? ያኛው ደግሞ ለመመስረት የሞከርንበት እንትን ምንድን ነው? ይሁን እንጂ የሚለው ነው አይደለ? ስለዚህ እንግዲህ በመጽሐፋችሁ ላይ በጣም ብዙ content የለውም፣ ግን ሁለቱ ነገሮች ስለ ድርሰትና ስለ ድርብ አረፍተ ነገር በ grammar መልክ የተቀመጡ ነገሮች ናቸው። ሌሎቹ ተመሳሳይ፣ ተቃራኒ፣ የምንባብ ጥያቄዎች የመሳሰሉ ነገሮች አሉ። እነሱ መስራት ይከብዳችኋል ብዬ አላስብም። ይሄኛውም በጣም ከአቅም በላይ አይደለም። ሆኖም ግን የተወሰነ ሀሳቦችን ብንለዋወጥ ይጠቅማችኋል ብዬ ስላሰብኩኝ ነው። በዛሬ የቪዲዮ ፕሮግራማችን ላይ ሁለት ነገሮችን ለማንሳት ሞክረናል። ስለ ልብ ወለድና ስለ ድርብ አረፍተ ነገሮች የተለያዩ point ኦችን አንስተናል። በቀጣይ የቪዲዮ ፕሮግራም ላይ የተለያዩ point ኦችን ይዤ በቀጣዩ ምዕራፍ እስከምንገናኝ ድረስ እኔ ዛሬ እዚህ ላይ ያበቃሁኝ። በቀጣይ ጊዜ እስከምንገናኝ ሰላም ቆዩ።